ብሔር ሲባል አንድ ቃል ትዝ አለኝ። ከጎን ላለው ሰው እኔ ተዋጅቼ የመጣሁ ነኝ በል። አሁን citizen ቀይሬያለሁ በል። አንተ በለ አማራ ነህ በለ፣ ኦሮሞ ነህ፣ ትግሬ ነህ በለ፣ ወላይታ ነህ በለ፣ ጠይቀው ምንድን ነህ በለ። ምንድን ነህ አንተ ብሔርክ? ጉራጌ ነህ። አንተ ጉራጌ ከሆንክ ጉራጌ የሆነ ወንድምክ በምንድን ነው ከአንተ ጋር ጉራጌ ነኝ የሚልክ? አንድ ዘር ነን ሲል ምኑን ነው? ደሙን ነው። ደማችን ነው። አንድ ብሔር ነው አይደለም? አንተም ጉራጌ ነህ አይደል? አዎ፣ አንድ አይነት ደም ነው ያላችሁ። ደሙ ነው። ይኸውልህ ያንተ ደም የእሱ ደም ጉራጌ ያረጋችሁ ዲኤንኤ ደሙ ያዳም ነው። እኔና አንተን ጉራጌም ሁን አማራም ሁን ወላይታም ሁን እኔና አንተን አንድ ያረገን ደም ግን የኢየሱስ ነው። ከጎን ላለው ሰው እንዲህ ብለህ ንገረው፣ የኢየሱስ ደም ከብሔሬ ደም ይወፍራል በለው። ንገረው፣ ንገረው፣ ንገረው። የኢየሱስ ደም ከብሔሬ ደም ምን ይላል? ይወፍራል። ይወፍራል ስል የመለኮት ልጅ ደም ነው። በኦሮሞ ብሔር ውስጥ ምን አለ? ጉዲፈቻ አለ አይደል? አማራም ብትሆን ልጁ ያረጋሃል። ከዛ በኋላ ደም አያስፈልገውም፣ ግን ምን ያረጋሃል? ወራሽ ልጅ አድርጎ ያኖረሃል። ያንን እንኳን አምነ ተቀብለ ከዛ በኋላ ኦሮሞ ነኝ ትላለህ በባህሉ ምክንያት። እኔ ልንገርህ፣ born again ስታረግ ወደ እግዚአብሔር ቤት ስትመጣ adopt አይደለም የተደረገ፣ ከእግዚአብሔር ተወለድክ። እዚህ ያለ ሰው ሁሉ የእግዚአብሔር ልጅ ነው። ከጎን ላለው ሰው የምር ወንድሜ ነህ በለው። በእግዚአብሔር ልጅነት አንድ ነን በለው። ብርሃን ነን በለው። እስኪ ብርሃን ነኝ በለው። ነቅቻለሁ በለው። ምን ብያለሁ? ምን ብያለሁ?